እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، فأهلا وسهلا ومرحبا ብያለው። Share ያላደረጋችሁ share አድርጉ። በቀጥታ ወደ ኪታባችን እንሸጋገርና ምን ታደርጋላችሁ መሰላችሁ? አላህ ይጠብቃችሁ፣ አላህ ይወፍቃችሁ። ገጽ በቀጥታ እኔ የምላችሁ የኢስላም አምስተኛ መሰረት ወደ ሆነው ወደ ሐጅ እንገባለን። ምን ታደርጋላችሁ? ገጽ 237 ላይ ትከፍታላችሁ ማለት ነው። ገጽ 237 ከኪታባችን ኢንሻአላህ ደርሳችን ይጀመራል ማለት ነው። ባረከላሁ ፊኩም። እሺ፣ ገጽ መጽሐፉን የያዛችሁ ገጽ 237 ላይ الركن الخامس الحج፣ አምስተኛው የኢስላም መሰረት ሐጅ ወይ ደግሞ የሐጅ ስርዓትን መፈጸም ነው። እንግዲህ በቀጥታ ወደ ደርስ ይገባለው። Share ያላደረጋችሁ share አድርጉ፣ ተከታተሉን። بارك الله فيكم። የሐጅ ስርዓትን መፈጸም ይላል ገጽ 237 ላይ። በዚህ አጋጣሚ አድሚናቶች ኢንሻአላህ ልብ ብላችሁ እየተከታተላችሁኝ ቻናሉን መለቀቅ ሲያስፈልግ ቻናሉን፣ የ group የእንግዳ መቀበያ group ኦችን ወደ ፌስቡክ ወደ ዋትሳፕ ለመግባት ሲያስፈልግ እሱን መልቀቅ እና እንዲሁም ደግሞ ማብራሪያ እየሰጣችሁ بارك الله فيكم። እሺ፣ ገጽ 237 ኢስላም ይኸውላችሁ ከሚለው ኪታባችሁ ገጽ 237 ላይ የሐጅ ስርዓት አፈጻጸም ይላል። ሐጅ ወደ መካ የሚደረግ ጸሎታዊ ጉዞና አምስተኛው የእስልምና መሰረት እንደመሆኑ መጠን የራሱ የሆኑ ሕግና ደንቦች አሉት። ማንኛውም የኢስላም ሕግ የመጣው ሚስጥሮችን ሁሉ ጠንቅቆ አዋቂና ጥበበኛ ከሆነው ከአላህ ስብሓንሁ ወተዓላ ዘንድ ነው። ስለዚህ ከጥበቡና ከፍትህነቱ ጋር የሚስማማና የሚዛመድን ሕግ እንጂ አይደነግግም አላህ ስብሓንሁ ወተዓላ። ለዚህም ነው ሃይማኖታዊ ግዴታዎች መሟላት ያለባቸው ደንቦች ካልተሟሉ በስተቀር በሰዎች ላይ ግዳጅ የማይሆኑት። የሐጅን ግዴታ ብንመለከት በሰዎች ላይ ግዴታ የሚሆነው መስፈርቶች ሲሟሉ ብቻ ነው። ስለሆነም ሐጅ ለማድረግ በአካል በሀብት ወደ መካ ለመድረስ ችሎታ ባለው ሙስሊም ወንድም ይሁን ሴት ላይ ግዴታ የሚሆነው በዕድሜ ላይ አንድ ጊዜ ብቻና ብቻ ነው። እንግዲህ መስፈርቶቹን ሲያሟላ ነው። መስፈርቶቹን ሲያሟላ አንድ ሰው ላይ ሐጅ ግዴታ ይሆናል ማለት ነው። በዕድሜው ላይ አንድ ጊዜ ብቻ፣ እንደ ረመዳን ጾም በየዓመቱ አይመላለስበትም። ሐጅ በዓመት አንድ ጊዜ የሚመጣ ኢባዳ ነው። በዚህም ጊዜ ሁጃጆች ድሃውና ሀብታሙን እኩል የሚያደርግ አንድ አይነት ነጭ ልብስ የኢህራም ልብስ ይለብሳሉ። በባህል፣ በቆዳ ቀለም፣ በጎሳ፣ በቋንቋ፣ በሀብትና በዜግነት የተለያዩ ሲሆን በሀብትና በዜግነት የተለያዩ የሆኑት ከሁሉም ሀገር የመጣው የሙስሊም ኡማ አንድ ላይ በአንድ ልብ ለአንድ አይነት ዓላማ ዓለም አቀፋዊ በሆነ ወንድማማችነት የዓለማት አምላክና ጌታ የሆነውን አላህን ሱብሓነሁ ወተዓላ ለማምለክ በዚህ ቦታ ላይ በሚሊዮኖች የሚቆጠሩ ሙስሊሞች ይሰበሰባሉ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በሰዎችም ውስጥ በሐጅ ትእዛዝ ጥራ፣ እግረኞችንም ከሩቅ መንገድ በሚመጡ ከሲታ ግመሎችም ሁሉ ላይ ሆነው ይመጡልሃልና ለእነሱም የሆኑት ጥቅሞችን ይጣዱ ዘንድ ይላል ሱረቱል ሐጅ ላይ አላህ ሱብሓነሁ ወተዓላ። አንድ ሙስሊም ከመጀመሪያው ሐጅ በኋላ በሌሎች ዓመታት ጭማሪ ሐጅ ቢያደርግ በጣም ተወዳጅ የሆነ ደግ ስራ ነው። ሐጅ ከፍተኛ የሆነ ምንዳ የሚያስገኝ የአምልኮ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንደኛው ዑምራ እስከ ሌላኛው ዑምራ በመካከላቸው የተሰራው ወንጀል ያብሳል። መብሩር ወይ ደግሞ የተሟላ የሆነ ሐጅ ምንዳው ጀነት እንጂ ሌላ አይደለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ሐዲስ ቡኻሪና ሙስሊም ይዘግበውታል። የሐጅ መስፈርቶች ደግሞ የሚመለከቱት ናቸው። እነዚህን መስፈርቶች ኪታብ የሌላችሁ ማስታወሻ ያዙ። እባካችሁ እባካችሁ እባካችሁ፣ የትናንትናውን አይነት የትናንትና ወዲያውን አይነት ስህተቶች ሊፈጸሙ የቻሉበት ምክንያት ማስታወሻ ስለሌለን፣ ማስታወሻ ይዘን ሁሌም ያንን ማስታወሻችንን check ስለማናደርግ ነው። ስለዚህ ማስታወሻ ያልያዛችሁ ከዚህ በፊት ማስታወሻችሁን ትይዛላችሁ። በፊት የያዛችሁ ደግሞ ማስታወሻችሁን ትከታተላላችሁ፣ ታርማላችሁ። ኪታብ የሌላችሁ ኪታቡ እንዲደርሳችሁ ማድረግ መብታችሁ ነው። ባረከላሁ ፊኩም። አላህ ተጠቃሚዎች አድርገን። እሺ፣ የሐጅ መስፈርቶች ወይ ደግሞ ሸርጦች ይላል። شروط وجوب الحج፣ ሐጅ አንድ ሰው ላይ ግዴታ ለመሆን እነዚህን የሚከተሉ አምስት ሸርጦች፣ ለሴቶች ስድስተኛ ሸርጥ አለ። እነዚህን አምስት ሸርጦች የተሟሉ፣ እነዚህ ቅድመ መስፈርቶች የግዴታ የተሟሉ መሆን አለባቸው። ከነዚህ መስፈርቶች ከነዚህ ሸርጦች አንዱ ቢጎድል ሐጅ በማንም በዛ ሰው ላይ ግዴታ ወይ ደግሞ ፈርድ አይሆንም ማለት ነው። እሺ፣ እነዚህ ግዴታዎች ወይ ደግሞ ዋጅቦች ወይ ደግሞ ሸርጦች ወይ ደግሞ መስፈርቶች፣ እነዚህ መስፈርቶች ምን ምንድን ናቸው የሚለውን እንመልከት። አንደኛ ሙስሊም መሆን። ካፊር ሐጅ አይወጅብበትም። ካፊር የሆነ ሰው ሐጅ በሱ ላይ ግዴታ አይደለም። ለምን ቢባል ሸሃዳው የለም፣ ኢስላሙ የለም፣ ተውሂዱ የለምና ነው። አንደኛ እንግዲህ ሙስሊም መሆን። ሁለተኛው ሸርጥ የአእምሮ ጤነኛማነት፣ የአእምሮ ጤነኛነት፣ የአእምሮ በሽታ አለመሆን ማለት ነው። የአእምሮ በሽታ ያለበት ሰው፣ እብድ ሰው ሙስሊም እንኳን ቢሆን ችሎታው ቢኖረው አይወጅብበትም። ምክንያቱም የሚሰራውን ስራ አያውቅምና። አንደኛ ሙስሊም መሆን፣ ሁለተኛ ደግሞ ምንድን ነው ብያለሁኝ? የአእምሮ ጤነኛነት። ሶስተኛ ለአቅመ አዳም ወይንም ለአቅመ ሔዋን መድረስ፣ አልቡሉግ የምንለው ማለት ነው። አልቡሉግ የምንለው ማለት ነው። ሶስተኛው አልቡሉግ ወይ ደግሞ ለአቅመ አዳም ወይ ደግሞ ለአቅመ ሔዋን መድረስ። ባረከላሁ ፊኩም። ሶስተኛው ይሄ ነው። አራተኛው እንግዲህ አንድ ልጅ ለምሳሌ ገና አቅመ አዳም ሳይደርስ ሐጅ ቢያደርግ ያ ሐጅ የኢስላምን ሐጅ አይክስለትም፣ አያካክስለትም። ብሉግ ከደረሰ በኋላ የግዴታ ሐጁን ማድረግ አለበት ችሎታ ሲኖረው። ስለዚህ ሐጅ የምናደርገው ችሎታው ሲኖር አቅመ አዳም ሲደረስ መሆኑ እንግዲህ አሁን በምገልጸው መስፈርቶች መሰረት ነው። እንግዲህ ቅድም እንዳልኩት አንድ ልጅ ገና ብሉግ ያልደረሰ፣ ለአቅመ አዳም ወይ ደግሞ ለአቅመ ሔዋን ያልደረሰች ሴት ልጅ ሐጅ ብታደርግ የበኋላውን አቅመ አዳም ከደረሰች፣ አቅመ ሔዋን ከደረሰች ወይ ደግሞ አቅመ አዳም ከደረሰ በኋላ ያለውን ሐጅ አይክስለትም። የግዴታ ችሎታው ሲኖረው ሐጁን እንደገና ማድረግ አለበት። እሺ፣ ሶስተኛው፣ አንደኛው መስፈርት ሙስሊም መሆን፣ ሁለተኛ የአእምሮ ጤነኛነት፣ ሶስተኛ ለአቅመ አዳም ወይ ደግሞ ለአቅመ ሔዋን መድረስ አልቡሉግ፣ አራተኛው ነፃ መሆን። ባሪያ ላይ ሐጅ አይወጅብበትም፣ ሐጅ ግዴታ አይሆንበትም በባሪያ ላይ። ስለዚህ ነፃነት ያለው ሰው መሆን አለበት ማለት ነው። አምስተኛው ችሎታ መኖር ነው። ችሎታ መኖር ማለት ምን ማለት ነው የሚለውን ስሙኛው ጽፋችኋል። አምስቱንም ኢንሻአላህ። ችሎታ መኖር ማለት በአካላዊ ይሁን በቁሳዊ ወይንም ኢኮኖሚያዊ አቅም መኖር ነው። አካላዊ ወይንም ቁሳዊ እዘረዝረዋለሁ ኢንሻአላህ። አካላዊ ወይ ደግሞ ቁሳዊ ወይም ደግሞ ኢኮኖሚያዊ አቅም መኖር፣ ለሴት ጭማሪ አብሯት የሚሄድ የቅርብ ዘመድና ሙስሊም አእምሮ ጤነኛ የሆነ ለአቅመ አዳም የደረሰ ሙሕሪም ሊኖራት ይገባል። ይኸውም ባሏ ወይንም አባቷ ወይንም ልጇ ወይንም ወንድሟ ወይንም አጎቷ ወይንም አያቷና የመሳሰሉት ናቸው። ከነዚህ መካከል እና ከመሰሎቻቸው መካከል አንዱ አብሯት ሊሄድ የሚችል ከሆነ ሐጅ ይወጅብበታል። የላይኛዎቹን መስፈርቶች ካሟላች፣ ያለበለዛ አምስቱንም አሟልታ ይሄኛውን ባታሟላ ሐጅ ግዴታ አይሆንባትም። ሐጁን ብትሄድ ኃጢአት ይሆንባታል። ዑለማዎች ናቸው ያሉት። ሐጁን ያለ ማሕረም የሄደች ኃጢአተኛ ነች። ተእተም ኃጢአት አለባት፣ ተውባ ያስፈልጋል ማለት ነው። እሺ፣ እንግዲህ እነዚህ ማሕረም የቅርብ ዘመድ እንግዲህ እነዚህ ሊኖሯት ይገባል ከተባለ የቅርብ ዘመድ ወይ ደግሞ ማሕረም የሚባሉት ባሏ፣ የስጋም ሆነ የጡት ዘመድ ወይንም በጋብቻ ምክንያት ምንጊዜም እሷን ማግባት ክልክል የሆነበት ሰው ነው ማለት ነው። በአጠቃላይ እንደዚህ ነው። ማንኛውም እሷን ለማግባት ሐራም የሆነበት ሰው ለዘላለማዊ ማለት ነው ለእሷ ማሕረም ይሆናታል። ነገር ግን እንበል እዚህ ጋር ልብ መባል ያለበት እህቷን ያገባ የእህቷ ባል ለእሷ ማሕረም ነው ማለት አይደለም። እሱ የእህቷ ባል በእሷ ላይ እሱ እሷን ማግባት ሐራም ነው፣ ግን ጊዜያዊ ነው። ጊዜያዊ ነው። ለምን? እህቷን ቢፈታት ወይ ደግሞ እህቷ ብትሞት በሆነ ሁኔታ መለያየት ቢከሰት እሷን ማግባት ስለሚችል ይሄ ማሕረምያ ሐራም የሚሆነው ዘላለማዊ ሲሆን ነው። ያ ክልክልነት በመካከላቸው ያለው ወይ በጦትም ሊሆን ይችላል፣ ወይ በጋብቻም ሊሆን ይችላል፣ ወይ ደግሞ ምን ሊሆን ይችላል? በዝምድና በስጋ ዝምድና ይሆናል ማለት ነው። ስለዚህ አምስቱን መስፈርቶች ደግማቸዋለሁ። እንደገና ስድስተኛውን ደግመዋለሁ። ለሴቶች ልብ ብላችሁ ተከታተሉ፣ ጻፉት ያልጻፋችሁ። አንደኛ ሙስሊም መሆን፣ ሁለተኛ የአእምሮ ጤነኛማነት፣ ሶስተኛ ለአቅመ አዳም ወይም ለአቅመ ሔዋን የደረሰ ወይ ደግሞ የደረሰች፣ አራተኛ ነፃ ሰው መሆን፣ አምስተኛ ችሎታ መኖር። አምስተኛ ችሎታ መኖር ማለትም ነፃነት ያለው ስል ባሪያ ያልሆነ ማለት ነው። አምስተኛው ችሎታ መኖር ማለትም በአካላዊም ይሁን በቁሳዊ ወይም ኢኮኖሚያዊ አቅም መኖር፣ ለሴት ጭማሪ አብሯት የሚሄድ የቅርብ ዘመድና ሙስሊም። አሁን ይሄ ማህረሟ ማህረም የሆነው እንግዲህ ቅድም በገለጽኩት መስፈርት መሰረት ማለት ነው። እሷም ዘላለም ሊያገባት የማይፈቀድለት እንደ ወንድም፣ እንደ ባል፣ ይቅርታ፣ እንደ አጎት፣ እንደ አያት፣ እንደ ልጅ፣ እንደ ወንድምና የመሳሰሉት እነዚህ ማህረም ነው የሚባሉት። ይሄ ሙህሪሙ ደግሞ ሙስሊም የሆነ መሆን አለበት። ካፊር ቢሆን ሙህሪም አይሆናት። እንደገና ደግሞ አእምሮ ጤነኛ የሆነ መሆን አለበት። አእምሮ ጤና ከሌለው ሙህሪም ሊሆናት አይችልም። እንደገና ደግሞ ይህ ሰው ይህ አእምሮ ጤነኛ የሆነ ቢሆን ሙስሊም የሆነ ቢሆን ለአቅመ አዳም የደረሰ መሆን አለበት። እነዚህን አምስት ስድስት መስፈርቶች ሴት ታሟላለች ማለት ነው። ባረከላሁ ፊኩም። እሺ፣ የሐጅ መሰረቶች ወይ ደግሞ አርካኖች፣ አርካኑል ሐጅ። እነዚህ መሰረቶች ኢንሻአላህ ደርሳችን የተመጣጠነና ያልበዛ እንዲሆን ከፍተኛ ጥረት አደርጋለሁ። ትኩረት እየሰጠን እንድንሄድ ማለት ነው። ልብ ብላችሁ ስሙኝ። ያልገባችሁ ቪዲዮን እየደገምን እንየው፣ ወይ ደግሞ group ውስጥ ያላችሁ በፌስቡክ በዋትሳፕ ስለሚለቀቅ በድምፅ እሱን ትከታተላላችሁ። ባረከላሁ ፊኩም። እሺ፣ እነዚህ የሐጅ መስፈርቶች ናቸው። እስቲ የሐጅ መስፈርቶች ለሴት ስንት ናቸው? ቶሎ በሉ፣ እንደው ሞቅ ሞቅ እንድታደርጉት page ኡንም። ለሴት የሐጅ መስፈርቶች ወይ ደግሞ ሸርጦች ስንት ናቸው? ቶሎ በሉ። ብዙ አልቀበልም፣ ብዙ አልቀበልም። ሀዬ ብዙ አልቀበልም። ለሐጅ የሴት መስፈርት ወይ ደግሞ ሸርጦች ለሴቶች ስንት ናቸው? ስንት ናቸው? ቁጥሩን ብቻ ነው የምጽፉልኝ፣ ዝርዝሩን አልፈልግም። ቶሎ በሉ፣ ጊዜ አትፍጁብን። ባረከላሁ ፊኩም። ቶሎ እየተባለ ነው መመለስ ያለበት። እስከዛ ውሃ ጎንጨት ትልበል። እኔ ዛህራ ሰዒድ 6። ቶሎ በሉ። ዛህራ ሰዒድ 6፣ ፊርዶስ ጀማል 6፣ ሶፊ ሰዒድ 6፣ አስማ አክመል 6። አራት ሰው ተቀብዬ አቆማለሁ። አንሻ አብዱ 6፣ ሰዓዳ ኢልያስ 6፣ ኑሪያ ሰዒድ 6፣ ዚነት ሙሐመድ 6፣ ሙና ሀበሻዊት 6። ባረከላሁ ፊኩም። 6 ብላችሁ የመለሳችሁ ሁላችሁም ትክክለኛ ናችሁ። አላህ ይቀበላችሁ። እሺ፣ ወደሚቀጥለው ደርስ እሄዳለሁ። አርካኑል ሐጅ ባለፈው ተምረናል። እንደው እስቲ በዚሁም ላስከትልና የሐጅ መሰረቶች ወይ ደግሞ ሩክኖች ስንት ናቸው? ቶሎ በሉ፣ ቶሎ ቶሎ፣ ክለሳም ነው እንደገና ትምህርትም ነው። ቶሎ በሉ። የሐጅ መስፈርቶች ስንት መሰረቶች ወይ ደግሞ አርካኖች ስንት ናቸው? ሁለት ትሉና መልሱን ታስቀምጣላችሁ። ሁለት ለምሳሌ 10 ሁለተኛ ጥያቄ፣ ሁለት ማለት ሁለተኛ ጥያቄ ነው። ከዛ መልሱን 5 ይሁን 10 ይሁን 7 ይሁን 1 ይሁን መልስ ቶሎ በሉ። እንደዛ ነው። አንደኛውና ሁለተኛውን ጥያቄ ለመለየት እንዲያመቸን ነው። ቶሎ በሉ። ክለሳ ነው። የላህ ቶሎ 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 መልሱልኝ። ቶሎ በሉ። እሺ፣ እኔ ሁለት ብሎ ያልጻፈን መልሱን አልቀበለውም። አላቅማ የትኛውን እየመለሰ እንዳለ። ሁለተኛ ጥያቄ ማለት ሁለተኛ ትሉና መልሱን ታስቀምጣላችሁ።
እስካሁን መልስ እንዳልደረሰኝ ነው የምቆጥረው። ሁለት ብላችሁ ካልጻፋችሁ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እሺ፣ አስማ አክመል 2 4 ብላለች። ሁለተኛ ብለሽ ጻፊ ለወደፊት አስማ ሁለተኛ ወይ ደግሞ ሁለት አድርጊና በመካከላቸው gap አስቀምጪ። ሀዋ ሁሴን 2 4፣ ሶፊ ሰኢድ 2 4። ኢስላም ነው ህይወቴ፣ ማሻአላ ምርጥ አቀማመጥ። ኢስላም ነው ህይወቴ ሁለት መልሶ አራት ናቸው። እሺ፣ ፊርዶስ ጀማል 2 4፣ ማሻአላ። ኑሪያ ሰኢድ በጣም ምርጥ ሁለተኛ አራት፣ ሀያት ሀያት 24፣ ከድጃ ወቤ 42፣ ዛህራ ሰኢድ 24። እሺ፣ ሮዚ የኤስ ልጅ 2 4፣ ዚነት ሙሐመድ 2 4 ትክክል። አንሻ አብዱ 2 4፣ ሙና አልሐምዱ 2 4። የኩበት እሺ ምንድን ነው ስምሽ? የኩታበሯ ቀበጥ፣ ኧረ ቅብጠት ምንም ዋጋ የለውም። እሺ፣ ሁለተኛ አራት። እሺ፣ ጀሚላ ቡታ 24፣ ሰዓዳ ኤልያስ 2.4፣ ከዲጃ ወቤ 2፣ መርየም አይደገምም ጥያቄው። እሺ፣ ራህማ ኑሩ 2 4፣ ዩሱፍ አብዱ 2 4፣ ሀያት 2 4፣ ከዲጃ ወቤ 24፣ አስማ አክመል ሁለተኛ አራት። እሺ፣ አስማ አሊ ሉባባ ሁለተኛ አራት፣ ለባባ ሉባባ። እሺ፣ ማሻ አላህ በጣም ጥሩ ሙከራ። አባይ ጌታቸው 2 4። እሺ፣ መልሱ አራት ያላችሁ መልሳችሁ ትክክል ነው። አራት ያላችሁ መልሳችሁ በጣም ትክክል ነው። በጣም ጎበዞች። እሺ፣ አንዴ እገልጸላችኋለሁ። ማስታወሻ ያልያዛችሁ ያጻፉት፣ ከዛ በኋላ እንደገና እንመለስበታለን። እሺ፣ የሐጅ መሰረቶች ወይ ደግሞ አርካኖች ገጽ 238 ኢስላም የሁላችሁ ኪታባችን። የሐጅ መሰረቶች ወይ ደግሞ አርካኖች፣ أركان الحج። አንደኛ ኢሕራም ወይ ደግሞ ንያ በማድረግ ወደ ሐጅ ስርዓት መግባት። ንያ በማድረግ ወደ ሐጅ ስርዓት መግባት የመጀመሪያው ሩክን ወይ ደግሞ መሰረት ነው። ሁለተኛ በአረፋ ቀን በአረፋ ላይ መገኘት። ሁለተኛ በአረፋ ቀን በአረፋ ላይ መገኘት። ሶስተኛ ጠዋፍ አልኢፋዳ፣ ከአረፋ መልስ በካዕባ ዙሪያ ጠዋፍ ማድረግ። ጠዋፍ አልኢፋዳ፣ ከአረፋ መልስ በካዕባ ዙሪያ ጠዋፍ ማድረግ። አራተኛ በሰፋና መርዋ መካከል ሳዒ ማድረግ። በሰፋና መርዋ መካከል ሳዒ ማድረግ። እደግመዋለሁ። አንደኛ ኢሕራም። ኢሕራም ማለት ንያ በማድረግ ወደ ሐጅ ስርዓት መግባት አንደኛ። ሁለተኛ በአረፋ ቀን በአረፋ ላይ መገኘት። ሁለተኛው በአረፋ ቀን ማለትም በዘጠነኛው የዙል ሒጃ ቀን በአረፋ ምድር መገኘት። ሶስተኛ ጠዋፍ አልኢፋዳ ማለትም ከአረፋ መልስ በካዕባ ዙሪያ ጠዋፍ ማድረግ በኢድ ቀንና ከዛ በኋላ ባሉት ቀናቶች፣ በኢድ ቀንና ከዛ ባሉት ቀናቶች ከአረፋ መልስ ጠዋፍ አልኢፋዳ ጠዋፍ ማድረግ በካዕባ ዙሪያ። አራተኛ በሰፋና መርዋ መካከል ሳዒ ማድረግ ናቸው። እነዚህ አራቱ የሐጅ ሩክኖች ወይ ደግሞ መሰረቶች ወይ ደግሞ ማዕዘኖች ናቸው። ማሳሰቢያ፣ ከነዚህ አራት መሰረቱ አንዱ ቢጎድል ሐጁ ትክክል አይሆንም። እሺ፣ ሌላ ጥያቄ። አሁን ጥያቄ ጠይቃለሁ። አራቱን የሐጅ መሰረቶች ገልጫለሁ። ጥያቄ ጠይቃለሁ። እሺ፣ የሐጅ መስፈርቶችን ቅድም ተመልክተናል። የሐጅ መስፈርቶችን ወይ ደግሞ የሐጅ ሸርጦችን ተመልክተናል። አራተኛው መስፈርት ምንድን ነው? አራተኛው የሐጅ መስፈርት ምንድን ነው? አራተኛው የሐጅ መስፈርት ምንድን ነው? መልስ ያላ መልስ እየመለሳችሁ። አራተኛው የሐጅ መስፈርት ቶሎ በሉ። አራተኛው የሐጅ መስፈርት ምንድን ነው? ስሙን ብቻ ትጠቅሳላችሁ። ስሙን ብቻ ትጠቅሳላችሁ። ቶሎ በሉ። ቆያችሁ። እንደዚህ እኮ መቆየት ጥሩ አይደለም። መልስ ቶሎ ቶሎ መልሱ። ጊዜያችን እየሄደብን ነው። አንድ ሌላ ደርስ ይቀረናል። ከዛ በኋላ እናቆማለን። ዋጅቦቹን ከተመለከትን በኋላ ማለት ነው። ቢኢዝኒላህ ወደ ጥያቄዎቻችሁ እንድናልፍ የምፈጥነው ለእናንተ ጊዜ ለመሻማት ነው። እሺ፣ ሙና ሀበሻዊ ሰፋና መርዋ፣ ሀዋ ሁሴን ነፃ መሆን። ልብ በሉ አራተኛውን ነው ያልኩት። እሺ፣ ሳራ አብዱልዋሃብ ሳዒ ማድረግ።
አስማ አሊ ባሪያ free መሆን፣ ነፃ ሰው መሆን ወይንም ባሪያ አለመሆን። አስማ አክመል። ቶሎ በሉ፣ ቶሎ በሉ። የላ ክለሳ ነው። ሶፊ ሰኢድ አራተኛ ነፃ መሆን፣ ነፃ ሰው መሆን ባሪያ ያልሆነ። ኢስላም ነው ህይወቴ ሶስት ነፃ ሰው መሆን ባሪያ ያለመሆን። የሴቶች ጠበቃ ነኝ። በሰፋና መርዋ መካከል መመላለስ። ሱብሓነላህ ሰፋና መርዋ። ፍርዶስ ሳኢ፣ ሮዛ የኤስ ልጅ ነፃ ሰው መሆን ባሪያ ያልሆነ ሰው። ለባባ ሉባባ በሰፋና መርዋ። ጥያቄ መረዳት ግማሽ መልስ ነው ብያለሁ ከዚህ በፊት። ጥያቄን መረዳት ግማሽ መልስ ነው ብያለሁ። ከዲጃ ወቤ ከባሪያነት ነፃ መሆን። ኑሪያ ሰኢድ በሰፋና መርዋ መካከል ሳዒ ማድረግ። መስዑድ ቤስት ጠዋፍ ማረግ። እሺ፣ ሶስት ሰው ተቀብዬ ከዛ በኋላ መልስ እሰጣችኋለሁ ማለት ነው። ኩዚ ብንት ኢስላም ሰዋፋ መርዋ ገዲ gidduu deddeebi'u፣ ሰፋ fi መርዋ gidduu deddeebi'u። ሀዬ እኔ ሙስሊም ነኝ። አራት ነፃ ብሆን የአላህ ባሪያ፣ የአላህ ስራው ብዙ፣ ሰፋና መርዋ ሳዒ ማድረግ፣ ተኑ ሄሮ ሳዒ። እሺ፣ ብዙ ስህተቶች ብዙ ሰዎች ተሳስታችኋል። እኔ ያልኩት ከሀጅ ሸርጦች ነው ያልኩት። ከሀጅ ሸርጦች መካከል ነው ያልኩት። አራተኛው ምንድን ነው ያልኩት? ስለዚህ መልሱ ከነፃ የሆነ ሰው ወይ ደግሞ ከባርነት ነፃ የሆነ ሰው ማለት ነው። ነፃ መሆን ወይ ደግሞ ባሪያ ያልሆነ ሰው ማለት ነው። መልሱ እንደዛ ነው የሚሆነው። እሺ፣ ከሀጅ ሩክኖች መካከል ሁለተኛው ምንድን ነው? ከሀጅ ሩክኖች መካከል ሩክኑ ከሀጅ ሩክኖች መካከል ሁለተኛው ምንድን ነው? የሐጅ ሩክኖች ቶሎ በሉ። ከሐጅ ሩክኖች መካከል ሁለተኛው ምንድን ነው? ማስታወሻ መጻፍ ለዚህ ይጠቅማል። ማስታወሻ ያልጻፈ ይጎዳል፣ ይሸወዳል። ቶሎ በሉ። ጥያቄው ሁለተኛው የሐጅ ሩክን ወይ ደግሞ ማዕዘን ምንድን ነው? ሁለተኛው የሐጅ ማዕዘን ምንድን ነው? ቶሎ በሉ፣ መልስ ስጡኝ። ሁለተኛው የሐጅ ማዕዘን ስትመልሱ አራት ትሉና አራተኛ ትሉና መልሱን ትሰጡኛላችሁ። አራተኛ ትሉና መልስ ትሰጡኛላችሁ። ምክንያቱም ጥያቄዎቻችን ምናልባት ይሄ አራተኛ ነው መሰለኝ። ቶሎ በሉ። አራተኛ ብላችሁ መልሱልኝ። እንደዛ ነው እንድትመልሱልኝ ፈልገው። አራተኛ እንደዚህ። እሺ፣ እስላም ነው ህይወቴ። አራተኛ አረፋ ቀን በአረፋ መቆም። እስካሁን በትክክለኛ አመላለስ እንግዲህ መልሱ ትክክል ይሁን አይሁን በኋላ እናያለን። ልክ እስላም ነው ህይወቴ በመለሰችው መልክ መልሱልኝ። ቶሎ በሉ። እሺ፣ ለባባ ሉባባ አራተኛ አረፋ ላይ መቆም። ጎበዝ። አምስት ሰው ከሞላው አቆማለሁ። ሶፊ አሊ አረፋ ላይ መቆም አራት መቼ? ከዲጃ ውቤ በአረፋ ቀን መገኘት የት? እሺ፣ ሁለት ሰው ከመለሰ አቆማለሁ። አራት አረፋ ላይ መቆም፣ በአረፋ መገኘት። አስማ አሊ፣ አስማ አክመል አራተኛ በአረፋ ቀን በአረፋ ላይ መገኘት። በጣም ጎበዝ ጎበዝ የሆኑት የመለሱት ምን ብለው የመለሱት ናቸው? በአረፋ ቀን በአረፋ ምድር መገኘት ወይ ደግሞ በአረፋ ላይ መገኘት ብለው የመለሱ ትክክል መልሰዋል። በአረፋ ቀን በአረፋ ምድር መገኘት ወይ ደግሞ በአረፋ ላይ መገኘት ብለው የመለሱ ትክክለኛ መልስ መልሰዋል። ከዚህ ውጭ የሆናችሁ ሁሉ ትክክል አልመለሳችሁ። ከዚህ ውጭ የሆናችሁ ሁሉ መልሳችሁ wrong፣ ስህተት። አላህ ይጠብቀን ከስህተቶች ያ ረብ። እሺ፣ ወደ ሀጅ ግዴታዎች ገባና እንደገና ተመልሼ ወደ ኋላ ጥያቄዎች ይጠይቃሉ። የሀጅ ግዴታዎች ወይ ደግሞ ዋጅባቶች፣ واجبات الحج፣ የሐጅ ዋጅባቶች ሰባት ናቸው። ከኢስላም ይኸውላችሁ ኪታባችን ገጽ 239 ቢኢዝኒላህ Oromiffaan isinii maxxanaa jira. Mana maxxanfamaa seenuu hedaa Namni agartee nu waliin dhaabbachuu barbaadan kara sarara keessaatiin na dubbisa. Waan dandeenyeen agartee si bira dhaabanna, si gargaarra warri jettan. Hayyaakumullah isiniin jedhee jira. Obboleewwan tokko tokko nu gargaarutti jiranii, isinis namni si gargaarra, si waliin dhaabanna jettan sarara keessaatiin koottaati na dubbisa, waan dandeettanii nu gargaartanii nu bira dhaabattani. Hayyee, የሐጅ ዋጅባቶች ሰባት ናቸው። አንደኛ ከተደነገጉት ሚቃቶች ኢህራም ማድረግ። ቅድም ልብ በሉ፣ በሐጅ መሰረቶች ላይ ኢህራም ማድረግ ነው ያልነው፣ ወደ ንያው መግባት ነው። እዚህ ጋር ደግሞ ኢህራም ማድረግ ሲባል ልብሱን ገላችንን ታጥበን ከዚህ ቦታ ላይ ንያ ማድረጉ ወይ ደግሞ ወደ ሐጅ ስርዓት ለመግባት እዛ ቦታ ላይ መገኘት ማለት ነው። እሺ፣ አንደኛ ከተደነገጉት ሚቃቶች ኢህራም ማድረግ ማለትም ከሚመጣበት አቅጣጫ ባለው ሚቃት ወይንም ከሱ ትይዩ ሲሆን ኢህራም ማድረግ፣ ንያ በማድረግ ወደ ሐጅ ስርዓት መግባቱ እዚህ ጋር የሐጅ ዋጅብ ነው ማለት ነው። ባረከላሁ ፊኩም። እሺ፣ ሁለተኛው በአረፋ ምድር በቀን እዚያ ለተገኘ ፀሐይ እስክትጠልቅ ድረስ መቆም፣ በአረፋ ምድር መቆየት፣ በአረፋ ምድር መቆየት። ይሄ ሁለተኛው ነው። አንደኛው ከተደነገጉት ሚቃቶች ጻፉ፣ ያልጻፋችሁ ጻፉ። አንደኛው በአረፋ ምድር፣ አንደኛው ከተደነገጉት ሚቃቶች ኢህራም ማድረግ ነው። ሁለተኛው ደግሞ በአረፋ ምድር በቀን እዚያ ለተገኘ፣ ልብ በሉ እንዳይምታታባችሁ፣ እንዳይምታታባችሁ ልብ ብላችሁ ስሙኝ። በአረፋ ምድር በቀኝ እዚያ ለተገኘ ፀሐይ እስክትጠልቅ ድረስ መቆም፣ በአረፋ ምድር መቆየት፣ ፀሐይ እስክትጠልቅ ድረስ በአረፋ ምድር መቆየት። አረፋ መገኘቱ ለአፍታም ከሆነ ይሆናል፣ ዋጅቡን አበላሸው እንጂ በቀንም ይሁን በማታው። በቀኑ ክፍለ ጊዜ ግን የገባ እስከ ፀሐይ መጥለቅ ድረስ መቆየቱ ዋጅብ ነው። ከሐጅ ዋጅቦች መካከል ነው ማለት ነው። አረፋ የደረስከው ማታ ለኢድ ቀን ሳይነጋ በፊት ከሆነ ለአፍታ እንኳን ያክል ብትቆይ በቂ ነው። ሶስተኛ የአያም ተሽሪቅ ቀናትን 11ኛውን፣ 12ኛውንና 13ኛውን ቀን ሌሊቶች፣ ይቅርታ፣ 13ኛውን ሌሊቶች በሚና ማደር፣ المبيت بمنى أيام التشريق المبيت بمنى፣ በሚና ማደር ነው ማለት ነው። ይሄ ሶስተኛው። አራተኛው ሙዝደሊፋ ማደር። አንዳንድ ዑለማዎች በሙዝደሊፋ ማደር ከሐጅ ሩክኖች አንዱ ነው ይላሉ። ኢብኑል ቀይም ረሂመሁላህ ወደዚህ አስተያየት ያዘነብላሉ። ዛዱል መዓድ ላይ በሁለተኛው ሙጀለድ 233 ላይ የገለጹት ነው ማለት ነው። አምስተኛው በቅደም ተከተሉ መሰረት ጠጠሮችን መወርወር። ይሄ አምስተኛው ነው። በቅደም ተከተሉ መሰረት ጠጠሮችን መወርወር። ስድስተኛው ጸጉርን መላጨት ወይንም ማሳጠር። ሰባተኛው በካዕባ ዙሪያ ጠዋፈል ወዳዕ። የቅድሙ ሩክኑ ጠዋፈል ኢፋዳ ሲሆን ይሄኛው ደግሞ ጠዋፈል ወዳዕ የመሰናበቻ ጠዋፍ ማከናወን ናቸው። ለሙተመቲዕና ለቃሪን ጭማሪ ስምንተኛ ዋጅብ ሀዲ የመስዋዕት እርድ አለበት። ምክንያቱም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ጸጥታን ባገኛችሁ ጊዜ እስከ ሐጅ በዑምራ የተጣቀመ ሰው ከሀዲ የተገራውን መስዋዕት አለበት። ያላገኘም ሰው 3 ቀኖችን በሐጅ ወራት ሰባትንም በተመለሳችሁ ጊዜ መጾም አለበት። ይህች ሙሉ 10 ቀናት ናት። ይህም ህግ ቤተሰቦቹ ከቅዱሱ መስጊድ አቅራቢያ ላልሆኑ ነው። አላህንም ፍሩ፣ አላህም ቅጣቱ ብርቱ መሆኑን እወቁ ይላል አላህ ስብሓነሁ ወተዓላ። የነዚህ ከላይ የተገለጹት ከነዚህ በላይ ከተገለጹት ውጭ የተቀሩት የሐጅ ድርጊቶችን በተግባር የሚተገብሩ ይሁን በአፍ በተግባር የሚተገበሩት ይሁኑ በአፍ የምንላቸው የሐጅ ሱናዎች ናቸው። ለምሳሌ የመጀመሪያው ጠዋፍ ጠዋፍል ቁዱም ሱና ነው። እንደገና በስምንተኛው ቀን የውመ ተርዊያ ወደ ሚና መሄድና እዚያ ማደር ሱና ነው። ኢጥባዕ ማለትም ነግሬያቸዋለሁ ከዚህ፣ ማለትም የኩታን መካከል በቀኝ እጅ ብብት ስር ጫፎቹን ደግሞ ግራ ትከሻ ላይ በማድረግ የቀኝ ትከሻን ጠዋፍ እስኪያልቅ ድረስ ግልጽ እንዲሆን ማድረግ ሱና ነው። ተግባባን። እንዲሁም በጠዋፍ የመጀመሪያ ሶስት ዙሮች ላይ ብቻ ረመል እርምጃዎችን ረመል ማለት እርምጃዎችን በማቀራረብ በፍጥነት መራመድ ሱና ነው። ሐጀር አልአስወድን መሳም ሱና ነው። ዚክሮችና ዱዓዎችንና የመሳሰሉትን የሐጅ ሱናዎች ናቸው። በዚክሮችና የመሳሰሉት የሐጅ ሱናዎች ናቸው። እሺ፣ በሩክን ዋጅብና ሱና መካከል ያለው ልዩነት፣ ሩክን ሐጅ ከሱ ውጭ ፈጽሞ ትክክል አይሆንም። ትናንትና አንድ ጥያቄ ተመልክተናል በዚህ ዙሪያ። ሁለተኛ ዋጅብን የተወ ሐጁ ትክክል ነው። ነገር ግን ዋጅብ በተወ ላይ የተደነገገ የመስዋዕት ደም ወይ ደግሞ እርድ አለበት ይላሉ አብዛኞቹ ዑለማዎች። ሱናን የተወ ምንም የለበትም። በሸርሕ ልሙምቲዕ 7 ሙጀለድ 380 እስከ 410 ላይ ባጭሩ የተወሰደ እነዚህ አህካሞች ከሸርሕ ልሙምቲዕ የተወሰዱ ናቸው ማለት ነው በአጭሩ። ኢብኑ ዑሰይሚን ረሕመቱላሂ አለይህ ሸርሕ ልሙምቲዕ አላህ እጅግ ምርጥ መጽሐፍ፣ እጅግ ልዩ የሆነ ኪታብ ነው። አላህ ረሕመቱን ያደርግላቸው። ፍቅህን እጅግ እጅግ ይህ ነው በማይባል ሁኔታ ሱብሓነላህ አኳያ አምሳያ ሊገኝለት የሚችል አይመስለኝም። ወላሁ ተዓላ አዕላ ወአዕለም በሆነ ሁኔታ ዝርዝር አድርገው አስቀምጠውታል። ሸርሑል ሙምቲዕ እንደው አላህ ብሎ አላህ ወፍቆን ወደ አማርኛ ወይ ደግሞ ወደ ኦሮምኛ ወደ ቋንቋችን ቢተረጎም በጣም ደስ የሚል ነው። ምክንያቱም ምናልባት ወደ 14 ወይ ደግሞ 15 የሆኑ ሙጀለዶች አሉት። ቀላል ነገር አይደለም፣ ግን ትልቅ የሆነ እውቀት ይገኝበታል። እሺ እንግዲህ እነዚህን ተመልክተናል። ወደ ጥያቄ እመለሳለሁ። Kara gaafii kiyya deebi'a። እሺ ሮዛ የኤስ ልጅ የሐጅ ዋጅቦችን እደግማቸዋለሁ። የሐጅ ዋጅቦችን እደግማቸዋለሁ። ያልጻፋችሁ ደግማችሁ ጻፉ። እሺ አንደኛ ከተደነገጉት ሚቃቶች ኢሕራም ማድረግ። አንደኛ ከተደነገጉት ሚቃቶች ኢሕራም ማድረግ አንደኛው የሐጅ ምንድን ነው? ዋጅብ ነው ወይ ደግሞ ግዴታ ነው። ሁለተኛ በዓረፋ ምድር በቀን እዚያ ፀሐይ እስክትጠልቅ ድረስ መቆየት፣ በቀን ለተገኘ ሰው ማለት ነው። በቀን ለተገኘ ሰው በዓረፋ ምድር እስከ ፀሐይ መጥለቅ ድረስ መቆየት ሁለተኛ። ሶስተኛው የአያም ተሽሪቅ ቀናትን ሌሊቶቹን በሚና ማደር። የአያም ተሽሪቅ ሌሊቶችን በሚና ማደር፣ በሚና ማደር ሶስተኛው ይሄ ነው። አራተኛው ሙዝደሊፋ ማደር። Okay፣ አራተኛው ሙዝደሊፋ ማደር። አምስተኛው ጠጠሮችን መወርወር። አምስተኛው ጠጠሮችን መወርወር። ስድስተኛ ጸጉርን መላጨት ወይንም ማሳጠር። ስድስተኛ ጸጉርን መላጨት ወይንም ማሳጠር። ሰባተኛው ጠዋፍ አልወዳዕ፣ ጠዋፍ አልወዳዕ የመሰናበቻ ጠዋፍ የምንለው ማለት ነው። ሙተመቲዕና ቃሪን የሆኑ ስምንተኛ ዋጅብ አለባቸው። እሱም የመስዋዕት እርድ ማረድ፣ ሀዲ ማረድ፣ ሀዲ የምንለው የመስዋዕት እርድን ማረድ ነው ማለት ነው። ስምንቱ የሐጅ ዋጅባቶች ይሄንን ይመስላሉ። አንድ ወይ ደግሞ ሁለት ጥያቄ ጨርስ እጠይቃችሁና ወደ ጥያቄዎቻችሁ እመጣለሁ። ነገር ግን ይሄንን ቪዲዮ ደግማችሁ ስሙት ወይ ደግሞ ደግማችሁ ተመልከቱ፣ የበለጠ እንዲገባችሁ። ባረከላሁ ፊኩም። ማስታወሻ እየያዛችሁ እየጻፋችሁ። እሺ፣ የሐጅ ግዴታዎች ስንት ናቸው? አምስት ትሉና አምስተኛ ትሉና መልሱን ታስቀምጣላችሁ በቁጥር። አምስተኛ ትሉና መልኩን ታስቀምጣላችሁ። Waajibaatni hajjii meeqa? Shanaffaa jedhaatii lakkoofsa bira kaayaa. Tokko haa ta'u, 100 haa ta'u, 5 haa ta'u, 7 haa ta'u bira keettan. የሐጅ ዋጅባቶች ወይ ደግሞ ግዴታዎች ስንት ናቸው? አምስተኛ ብላችሁ መልስ አስቀምጡልኝ። ቶሎ በሉ ጎበዞች፣ ቶሎ ይመልሳሉ። የላ ክለሳ እኮ ነው፣ ደርሳ አይደለም። ሁለተኛ ጊዜ ስንማረው ነው። Inshaallah yoo Rabbi jedhe kitaabni keessaniin eebbifama. Kitaaba keessanirraa Oromiffaan isin barsiisa yoo Rabbi jedhe inshaallah. Kaluu kana eebbifama. Kitaabni keessan profile illee erin godhattanii isinii erga yoo Rabbi jedhe hadha galgala yookaan immoo bor isinii erga profile godhattan kitaabni keessan inshaallah qophaayaa jira. እሺ መልስ አምስተኛ ብላችሁ ለመለሳችሁ ብቻ ነው የማርመው። እሺ ማሻ አላህ ልጆቼ ጎበዞች። እሺ ፊርዶስ ጀማል አምስተኛ 7፣ ሀዋ ሁሴን አምስተኛ 8፣ ማሻ አላህ ብያለው። ሶፊ 5 8፣ ለባባ አምስተኛ 8፣ ኢስላም ነው ህይወቴ አምስተኛ 7፣ ሌንጫ ወሎ አምስተኛ shanaffaan 7 jedha። ሉባባ አሊ 5 7፣ አስማ አክመል አምስተኛ 8፣ ሶፊ አሊ አምስተኛ 7 ወይንም 8። እሺ፣ ገኒ በሺር waa 7 jetti። ዛህራ ሰዒድ አምስተኛ 7፣ እራመዳለሁ በተስፋ አምስተኛ 7 ናቸው። ለሙተመቲዕና ለቃሪን 8። እሺ፣ የኩታ በሯ ቀበጥ አምስተኛ 8፣ ኑሪያ ሰዒድ አምስተኛ 7፣ መርየም ኦመር አምስተኛ 7፣ ዘቢባ 8 ናቸው። 5 7 ብላችሁ መልሱ። ኡሚ ወድሻለሁ 7 5፣ ሉባባ ከማል 5 7፣ ሳራ አብዱልወሃብ 5 58 ናቸው። እሺ፣ የቆየ ደረሳቸው ሰዎች አሉ። አላህ ስራ ብዙ ነው። 8 7 ናቸው። ለሙተመቲ ለቃሪን ጭማሪ አለ። እሺ፣ ኢስላም ነው ህይወቴ ሁለተኛዋ 2 ቁጥር ጻፊ አልተባልሽም አንቺ ልጅ። አምስተኛ 8፣ ኢስላም ነው ህይወቴ። አስተካክል ይህንን ስም እንዳንደነጋገር ነው። የሴቶች ጠበቃ ነኝ አምስተኛ 7፣ ሶፊያ ሙሐመድ 5 7፣ ሌንጪ ወሎ 5 7፣ መዲና ዲልተታ አምስተኛ 8 7 ናቸው። ሳሊሃ 5 7፣ ማሻ አላህ ደስ ትላላችሁ። መይሙና አህመድ ሰላም ብያለው አምስተኛ 8 ናቸው። ማሻ አላህ ሁሉንም አንድ ላይ ባረከ።